የምዕራብ ሐረርጌዋ ዶባ ወረዳ ለሶስተኛው ዙር የአረንጓዴ አሻራ መርሃ ግብር የሚውሉ ችግኞችን የማፍላት ስራ በስፋት እያከናወነች ትገኛለች። በወረዳው የተለያዩ የችግኝ ማፍያ ጣቢያዎችን በማዘጋጀት ችግኝ ማፍላት ስራ እየተሰራ ሲሆን ስራውም ውጤታማ መሆኑን ባለሙያዎች ይናገራሉ። በወረዳው የግብርና ባለሙያ የሆነው ለገሰ ሙልጌታ ለዘንድሮ ሶስተኛ ዙር የአረንጓዴ አሻራ መርሃ ግብር ከቅድመ ዝግጅት ጀምሮ የተቀናጀ ስራ ስለመሰራቱም ይገልጻል።
ዘሩን ከመግዛት ጀምሮ ያው በመንግስት ባጀትም የተለያዩ ፕሮጀክቶችም አሉ። በእነሱ ፕሮጀክት ዘር ገዝተን ተዘርቶ እዚህ ላይ ሰራተኛም በኮንትራት ተቀጥሮ እየሰሩ ነው እዚህ ውስጥ ያሉት። ለምሳሌ ጽድ አለ፣ ዋንዛ አለ፣ fruit አሉ፣ ብርቱካን ምናምን አለ፣ ማንጎ አለ፣ አቮካዶ አለ፣ ፓፓዬ አለ። ሁሉም አይነት integrated የሆነ ነገር ነው። ስለዚህ አሁን በጣም ኃይለኛ progress ነው ያለው። የዘር የእንትን ቀድም የችግኝ እጥረትም የለብንም ዘንድሮ። ሌላ ወረዳ ራሱ ለምሳሌ አሁን ጠቅላይ ሚኒስትራችን ጎረቤት ሀገሮችን ራሱ እንረዳለን እየተባለ ነው። እሱን ራሱ እኛ አይምሮአችን ውስጥ አለ።
በዶባ ወረዳ ለሶስተኛው ዙር የአረንጓዴ አሻራ መርሃ ግብር ችግኞችን በማፍላቱ ሂደትም ከዚህ ቀደም ስራ አጥ የነበሩ የአካባቢው ወጣቶችም የስራ ዕድል እንዲያገኙ አስችሏል።
Hojiin qabu tana dura.
ከዚህ በፊት ስራ አልነበረኝም።
Kanarratti hojii uummadhee dalagachuu jira asirratti.
አሁን ግን እዚህ እየሰራው ነው። በአጠቃላይ 19 ሰዎች ነን የስራ እድል የተፈጠረልን።
Carraa hojii asirraa hojii baafanneeti hojii.
Amma dura hojii qabachaa jiru, hojii hin qabu. Amma dura akkuma deddeemaa oolla guyyaa hojii hin qabnu. Amma immoo egaa asitti hojii kanatti eegan godhame ammaan formaan asiiti jechuudha.
በፊት ስራ አልነበረኝም፣ ስባክን ነበር የምውለው። አሁን በዚህ ስራ እየሰራው ነው የምገኘው።
Hojjetaa asiiti anaatu hojjechiisa bakka kana.
እዚህ ቦታ የማስተባብረው እኔ ነኝ። መንግስት ችግኝ ያቀርባል።
Naatu hojjechiisa eega kana bakka jireenya kiyya haalaan ijoolleen illee mootummaan sanyiis bitaa maal godhaa sanyii asirratti galii nu godhaa galii kanaan.
19 ሰዎች በማህበር ተደራጅተን ነው የምንሰራው። ቀደም ባለው ጊዜ ባልባሌ ነገር ነበር ጊዜያችን የሚባክነው።
የምዕራብ ሐረርጌ ዞን ዝናብ አጠርና ለጎርፍ ተጋላጭ አካባቢ መሆኑን የገለጹት የዞኑ ምክትል አስተዳዳሪ ወይዘሮ ኢክራም ጣሃ ይህንን በመቅረፍ ረገድ መርሃ ግብሩ ፋይዳ የጎላ በመሆኑ ዞኑ በትኩረት እየሰራበት እንደሆነ ይናገራሉ።
ዞናችን የዝናብ እጥረት ያለበት ዞን ነው። የመሬት አቀማመጣችን ቶፖግራፊ ራሱ ለጎርፍ የተጋለጠ አቀማመጥ ነው ያለ። ከዚህ አንጻር ለኛ የአረንጓዴ አሻራ የመኖርና ያለመኖር ጉዳይ ነው። በተለይ ለሁለቱ ሀረርጌዎች የመኖርና ያለመኖር ጉዳይ ስለሆነ ይሄንን ህዝባችን ጠንቅቆ ያውቀዋል። አሁንም በተሟላ ሁኔታ በቂ ዝግጅት እየተደረገ ነው። ከባለፈው አመት የበለጠ ደግሞ ዘንድሮ ለማሳካት ብዙ ስራዎች ከዞን ጀምሮ እስከ ወረዳው ድረስ በእቅድ ተይዞ ስራዎች በሰፊው እየተሰሩ ነው።
ለዘንድሮ ሶስተኛ ዙር የአረንጓዴ አሻራ መርሃ ግብር በምዕራብ ሐረርጌ ዞን 275 ሚሊዮን ችግኞች ለማዘጋጀት እየተሰራ መሆኑንም መረጃዎች ያሳያሉ። ከእነዚህም መካከል 160 ሚሊዮን የሚያህሉት ችግኞች ዝግጁ መሆናቸው ተነግሯል። ለሶስተኛው ዙር የአረንጓዴ አሻራ መርሃ ግብር በዶባ ወረዳ 7 የችግኝ ማፍያ ጣቢያዎች ዝግጁ ሆነዋል። እኔ አሁን የሚገኝበት የኢፋማን የችግኝ ማፍያ ጣቢያ አንዱ ነው። በዚህ የችግኝ ማፍያ ጣቢያ ብቻ 600 ሺህ የሚጠጉ የተለያዩ ችግኞች ለሶስተኛው ዙር የአረንጓዴ አሻራ መርሃ ግብር ዝግጁ ሆነዋል። ለኢቲቪ ዜና ዮሐንስ ፍስሐ ከዶባ ወረዳ ምዕራብ ሐረርጌ ዞን።